ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
የእግዚአብሔር ሰላምና ጸጋ እንዲበዛላችሁ እንመኛለን። የምፅዓቱ አዋጅ ነጋሪ አገልግሎት ዝግጅት ክፍል ነው። ሁልጊዜ ዘወትር እንደምንለው ወቅታዊ የሆኑ ክስተቶችን እንዲሁም ደግሞ ትንቢታዊ የሆኑ ፍጻሜዎችን እየተከታተልን ከእግዚአብሔር ቃልም አንጻር እንዴት ነው በሚለው ዙሪያ ከፓስተር አለማየሁ ጋር የምንወያይበት መድረክ ነው። እንግዲህ ከአጠገቤ ደግሞ ፓስተር አለማየሁ ነሞ አለ። ዘወትር መረጃዎችን እንዲሁም በማሰባሰብ እየተጋ እንዲሁም ደግሞ የእግዚአብሔርን ቃል ወደኛ እያደረሰ ያለ ወንድማችን ነው። ከእሱ ጋር በጣም ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። መልካም ጊዜ እንዲሆንላችሁም እመኛለሁ። ይህ ፕሮግራም ደግሞ ተደራሽ እንዲሆን ለሌሎች ወገኖች ደግሞ እንዲሁ share በማድረግ፣ like በማድረግ እንዲሁም ደግሞ በ comment section ውስጥ አስተያየታችሁን ሀሳባችሁን ደግሞ እንድታካፍሉን በዚህ አጋጣሚ ማሳሰብ እንፈልጋለን። ለምትሰጡን ደግሞ ገንቢ የሆነ አስተያየት ከወዲሁ ምስጋናችን ይድረሳችሁ እንላለን። በቀጥታ ከፓስተር አለማየሁ ነሙ ጋር የምናደርገው ውይይት እንሄዳለን። እንዴት ነህ ፓስተር? ደህና ነው ወይ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ ያው መረጃዎችን ማቅረብ ትችላለህ።
እንግዲህ የዓለማችን ጉዳይ እንደሚታወቀው ምናልባት ሚዲያ የሚከታተሉ ሰዎች ወይም ቅዱሳን በደንብ ይረዳሉ ብዬ አስባለሁ። ከጊዜ ወደ ጊዜ የፖለቲካው ትርምስ ልበለው ወይም የዓለም ትርምስ እንደቀጠለ ነው። እንደቀጠለ ብቻ ሳይሆን እንደውም አንዳንዴ ደግሞ እያስገረመም ነው። በጥቂት ጊዜያቶች ውስጥ paradigm shift የሚሉት አለ አይደለ? እንደዛ አይነት shift እያደረገ ያለበት እና ይሄ ደግሞ ምንን ያመለክታል ካልከኝ የዓለም ፍጻሜ መቅረቡን በግልጽ በግልጽ እያመለከተ ነው ያለው። እንግዲህ የዩክሬን ፕሬዚደንት ዘለንስኪ በዛሬው ዕለት ማለት ነው፣ በእኛ አሁን ቀን ነን፣ በእነሱ በእኛ ሌሊት ዋሽንግተን ይገኛሉ። ወይም ወደ ዋሽንግተን በዛሬው ዕለት እዛ ይገኛሉ። እዛ የሚገኙበት ዋነኛው ምክንያት ከአሜሪካ ጋር የሚደረግ ድርድር አለ። ወይም ደግሞ ይሄ በ expert ኦች ወይም ደግሞ በባለስልጣኖች ደረጃ የተዘጋጀ የድርድር ሰነድ አለ። ያንን ሰነድ ይፈርማሉ ተብሎ ይጠበቃል። ይሄውም ሰነድ ምንድን ነው? ዘለንስኪ ከአሜሪካ የወሰደችው እንትን አለ። ከአሜሪካ የወሰደችው ብድር አለ። ብድር አለ፣ በጥሬ አለ፣ በገንዘብ አለ፣ በ material አለ፣ በመሳሪያ አለ። እና እነዚህ ወደ እንግዲህ ልዩነት አለ። ዘለንስኪ የሚሉት ከ90 እስከ 100 ቢሊዮን ዶላር ነው የሚሉት። ትራምፕ ደግሞ የሚሉት 500 ቢሊዮን ዶላር ነው የሚሉት። እሳቸው ሰፊ ልዩነት አለ። እሳቸው የሚያቀርቡት ምንድን ነው? በእርዳታ መልክ እየተሰጠ አለ ነው የሚሉት ዘለንስኪ። ነገር ግን እርዳታ የሚባል ነገር የለም ነው አሁን እያሉ ያሉት። እርዳታ የሚባል ነገር የለም፣ የወሰዳችሁትን መክፈል አለባችሁ የሚል ነው። እንግዲህ በዚህ ጉዳይ ላይ ከፕሬዚደንት ትራምፕ ጋር ይነጋገራሉ ተብሎ ይጠበቃል። ነገር ግን ፕሬዚደንት ትራምፕ ደግሞ ምንም የምንነጋገራቸው ብዙ ነገሮች የሉም ነው የሚሉት። መፈረም መፈረም ነው፣ መስማማት መስማማት ነው የሚሉት። ይሄውም እንግዲህ ያከፋፈሉ ሁኔታ በማዕድን እና በተለያዩ ነገሮች ለመክፈል ነው ስምምነቱ የተዘጋጀው። ስምምነቱ የተዘጋጀው ትንሽ ጠንከር ያለ ነው። ጠንከር ያለ ነው ስለ ምንድን ነው? ምህረት አልባ ነው። ገብቶሃል? የሆነ ችሮታ የማይሰጠው አይነት ነገር ነው እየሄዱ ያሉት። እንግዲህ ለመድረስ ነው። ፕሬዚደንት ትራምፕ ተጠይቀው እንደሚመጣ ሰምቻለሁ ነው ያሉት። በጣም ነው የገረመኝ። እኔ እንደሚመጣ ሰምቻለሁ፣ አዎ፣ እኔ ችግር የለብኝም፣ ከተስማማ እንፈራረማለን ብለዋል።
ከቁብም አልቆጠሩም።
ከተስማማ ምን እናደርጋለን? እንፈራረማለን የሚል ነገር ነው ያነሱትና እንግዲህ ዩክሬን ወደ መጨረሻው እየሄደች ነው። ቀላል ዕዳ አይደለም። ይህንን አሁን እንቀበላለን የሚሉት ፕሬዚደንት ትራምፕ በ cash አይደለም። አንድ በጣም ውድ ማዕድን አለ። በማዕድኑ ነው፣ ማዕድኑን ነው ወይም ደግሞ 50% ያንን ማዕድን ለአሜሪካ ትሰጣለች ነው። እንግዲህ 50% ምን ያህል እንደሆነ ምናለ አይታወቅም። 50% ትሰጣለች የሚል ነው። ሌላው የአሜሪካ ፕሬዚዳንት አንድ የተናገሩት ነገር አለ። በቅርብ የወርቅ ካርድ እንሸጣለን ብለዋል።
ምን እንደ አክሲዮን ነገር ነው ወይስ እንደ
የወርቅ ካርድ ምንድን ነው መሰለህ ወንድም ልካል፣ በቀላሉ ዜግነትን ያስገኛል። የአሜሪካ ዜግነትን በቀላሉ ያስገኛል።
አሁን ከእሳቸው ካመጡት ፖሊሲ ወይ ደግሞ እያረቀቁ ካሉት ፖሊሲ ጋር አይጋጭም?
ማለት No፣ እነሱ አሁን ይሄ የወርቅ ካርድ እኮ በትንሽ ብር የምትገዛው አይደለም።
የኢሚግሬሽን እንትን ላይ?
ግፋ ቢል ከ2 ከ3 እስከ 1 ሚሊዮን ዶላር በላይ ነው።
ነጋዴ ስለሆኑ
ወደ ቪዛውን ሊቸበችቡት ነው። እና ምንድነው የወርቅ ካርድ
ዝም ብሎ ዜጋ መሆን የለም ነው።
ነው በቃ የለም። አሁን ምን መሰለህ፣ በፊት አሜሪካ ሀገር ውስጥ ቤት ከገዛህና እስከ 800 እና 900 ሺህ ዶላር ድረስ invest ካደረግ የአሜሪካ ዜግነት በቀጥታ ይሰጣል።
እንደው ከሱ ውጭም እንደው ያው የእኛም ሀገር celebrity ዎችም ልትላቸው ትችላለህ። ብዙ ባለሀብቶች ልጆች እዛ ይወልዳሉ።
ትልቁ target ምን መሰለህ፣ አሁን ምንድነው አሁን ልጨርሰውና እስቲ እንትኑን ትሰጠኛለህ። ምንድነው ትልቁ ይሄን የወርቅ ካርድ ሰዎች ያለ ውጣ ውረድ የአሜሪካን ዜግነት የሚያገኙበት ነው። ያለ ውጣ ውረድ የአሜሪካን ዜግነት፣ እንግዲህ የአሜሪካ ዜግነት በፊት በምን መሰለህ በመወለድ ይገኛል። አሁን እሱ እስካሁን አልተሻረም። ምክንያቱም ፍርድ ቤት መቅረብ አለበት። ብዙ ነገሮች አሉት። ፓርላማው ማጽደቅ አለበት፣ ሴኔቱ ማጽደቅ አለበት። ምክንያቱም እንደነዚህ አይነት ህጎች በቀላሉ ፕሬዚደንቱ እንትን ስላሉ ብቻ የሚሻር ነገር አይደለም። ብዙ ነገሮች አሉት። በፍርድ ቤቱ no ካለው ፕሬዚደንቱ ቢወስኑም ይቀጥላል። ምክንያቱም እነሱ እንኳን court ኡ የበላይ ነው። ፍርድ ቤት የሁሉ ነገር የበላይ ነው። ስለዚህ እንደኛ ሀገር አይደለም።
ልክ ነው።
እኛ ሀገር እኮ ፍርድ ቤት የወሰነውን አንድ ባለስልጣን ይሽራል፣ ችግር የለባቸውም እኛ ሀገር። አሜሪካ ሀገር ግን እንደዛ አይደለም። ፍርድ ቤት የወሰነውን ወሰነ ነው። የህግ የበላይነት ይሰራል እዛ ሀገር፣ ህግ የበላይ ነው። ስለዚህ ምንድነው እሳቸው አሁን ምንድነው ሀብት የማሰባሰብ ስራ ነው እየሰሩ ያሉት። ሰውየው ነጋዴ ስለሆኑ ዝም ብሎ ዜግነት ከሚያገኝ አንድ ሰው ወይ በሁለት መንገድ ያገኝ ነው። እንግዲህ በፊትም አለ፣ ቅድም እንዳልኩ 950 ሺህ ዶላር ድረስ invest የምታደርግ ከሆነ ዜግነት ታገኛለህ፣ ወይም ደግሞ ዜግነት አልፈልግም ካልክ የረዥም ጊዜ መኖሪያ ፍቃድ ታገኛለህ። አሁን ያንን ደግሞ ከፍ አድርገውታል እሳቸው 1,200,000 ዶላር አድርገውታል። ከ1 ሚሊዮን እስከ 200 ሺህ ዶላር መነሻ ሆኖ invest የሚያደርግ ማንም ሰው አሜሪካ ውስጥ ዜግነት ማግኘት ይችላል። ዜግነት ካልፈለገ ግን ደግሞ የረዥም ጊዜ የመኖሪያ ፍቃድ እንዲያገኝ ይደረጋል። እንግዲህ በዚህ ምክንያት የዓለማችንን ሀብታም ወደ አሜሪካ እናጎርፋለን ብለዋል።
እያማለሉ ነው።
እንዴ እኛ ሀገር ራሱ ምንድን ነው 100 ሚሊዮን ብር ካለህ፣ 102 ሚሊዮን ብር ካለህ ሄደህ አሜሪካ invest ታደርጋለህ ማለት ነው።
ይሄ ቀላል አይደለም። ከባድ የሆነ የንግድ
ስትራቴጂ ነው። ምንድነው መሰለህ America First የሚለውን ለመመለስ ነው የሚሰሩት። ዋና target ኣቸው በምሽት ላይ በትናንትና ዕለት የሰጡትን መግለጫ ይዘን እንመጣለን። ግን እሳቸው በትልቁ እየሰሩ ያሉት American First የሚባለውን ነው የሚለውን ስራ እየሰሩ እንደሆነ ነው። ይህም ዓለም በአሜሪካ የዓለም ሀብታሞች invest እንዲያደርጉ ነው ትልቁ target ኣቸው። በአሜሪካ የዓለም ሀብታሞች ምን እንዲያደርጉ ነው? Invest እንዲያደርጉ ታስቦ የተደረገ ነው። ሌላው በትናንትናው ዕለት ዓለምን ያነጋገረው የኢራን የውጭ ጉዳይ ሚኒስትር እና የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቴህራን ከተማ ተገናኝተው ተወያይተዋል። ስለ በሁለቱ መካከል ሁለንተናዊ ስምምነት አለ። በዚህ ሁለንተናዊ ስምምነት ምክንያት ሁለቱ ሀገሮች በደንብ ተወያይተዋል። በውይይታቸው ብዙ ነገሮችን አንስቷል። ከውይይቱ በኋላ ግን ኢራን የሰጠችው መግለጫ አነጋጋሪ ሆኗል። ምንድነው ያነጋገረው? እንግዲህ ከዚህ በፊት በኒኩለር ጉዳይ በማናቸውም ሰዓት በማናቸውም ጊዜ እንደራደራለን ነበረ። አሁን ግን አልደራደርም ብላለች። ከዚህ በኋላ በኒኩለር ጉዳይ ላይ ምንም አይነት ድርድር የማናደርግ መሆኑን እናሳውቃለን ብሏል። እንግዲህ ይሄ ደግሞ አሜሪካንን እና እስራኤልን አስቆጥቷል። ምናልባትም አሁን አንዳንዶቹ የፖለቲካ ተንታኞች የሚሉት እንደው ምናልባትም ኢራን
ታጥቃ
ኒኩለሩን አምርታው ሊሆን ይችላል። ምክንያቱም ከወራት በፊት ሲነገር ታውቃለህ፣ በሳምንታት ነው የቀራት ሲባል ነበረ። ሲባል ስለነበረ ምናልባትም አምርታ ይሆናል የሚል ሁኔታዎች አሉ። ምክንያቱም አሁን ላይ እያወጣች የምታሳያቸው አዳዲስ ሚሳኤሎች፣ እጅግ supersonic የሆኑ ሚሳኤሎች እና ፈጣን ሚሳኤሎች አነጋጋሪ የሆኑ መጥተዋል። እነዚህ አነጋጋሪ የሆኑት መሳሪያዎች ምናልባትም ኒኩለርን ስላመረተች ይሆናል የሚል ነው የልብ ልብ የተሰማት ነው የሚለው። ምክንያቱም አሁን ላይ እንደ በፊቱ አሜሪካና እስራኤል በሚሰጡት መግለጫ ፍርሃት አይታይባትም። የምንወስደው የበቀል እርምጃ እጥፍ ይሆናል ነው እያስፈራራች ያለችው እና ይሄ ነው። ሰርጌይ ላቭሮቭ ተጠይቀው ነበረ ከኢራን ጋር ስለተደረገው ውይይት የንግድ ደረጃዎቻችንን እና ከዚህ በፊት የተደረገውን ስምምነት ወደ በለጠ ወደ ላቀ ከፍ የምናደርግበት ነው የሚል ነው የተናገሩትና እንግዲህ ምንድን ነው ዓለም ላይ የሆነ ያለው ወንድም ልካል በጣም የሚገርም፣ አሁን ኢራን የአሜሪካ ጠላት ነች። ኢራን የእስራኤል ጠላት ነች። ራሻ ደግሞ አሁን የአሜሪካ ወዳጅ ናቸው። የአሜሪካ ወዳጆች ናቸው። እና ማለት የአሜሪካ ወዳጅ ነው ስልህ ዝምዬ ማለት አይደለም። ስለ ፑቲን በተጠየቁ ቁጥር ዶናልድ ትራምፕ ፑቲን ጥሩ ሰው እንደሆነ፣ ሰላምን እንደሚፈልግ፣ እኛ ከፑቲን ጋር መስራት እንፈልጋለን እያሉ ነው። ግን ደግሞ ራሽያን ደግሞ ስትመለከት በራሷ ነው የምትሄደው። በራሷ ሄደ ማለት ከኢራን ጋር አሜሪካና እስራኤል ኢራንን መምታት ይፈልጋሉ። እንዴት ነው አሁን ለምሳሌ ኢራን ብትደበደብ ሁለንተናዊ ስምምነት አላቸው ወታደራዊም ኢኮኖሚም።
አላቸው
ፑቲን እንዴት ዝም ይላሉ? ይሄ ነገር ከአሜሪካ ጋር ቅራኔ አይፈጥርም ወይ የሚለው ነገር እንድታስብ ያደርጋል።
እኔ እኔ ምንድን ነው ማስበው መሰለህ፣ በተለይ ዶናልድ ትራምፕ ከመጡ በኋላ ቅድም አንተ ብለዋል፣ paradigm shift የሆነ ነገር ዓለም ላይ ተለውጧል። ምንም ጥያቄ የለውም። ልክ አንድና አንድ ምንድነው ሲደመር ሶስት እንደማለት እኮ ነው። ግራ አጋቢ ነው። እና በምንም መለኪያ እዚህ ጋር የሆነ ለውጥ ሲመጣ ነገ ሌላ ለውጥ ነው የሚሆን ይሄ ፈርሶ እና የዓለም ፖለቲካ በምንም ታምር trust የምታደርገው አይደለም እስከ ኢየሱስ ክርስቶስ መንግስት ድረስ ማለት ነው። እና አሁን ይሄ ነው አሁን እየታየ ያለው፣ በተለይ በዚህ በመካከለኛው ምስራቅ አካባቢ እየታየ እየጎላ የመጣው ነገር በእኔ እይታ የዛሬ 2000 ዓመት 3000 ዓመት የተነገሩ ትንቢቶች እየተፈጸሙ እንደሆነ ነው የሚያሳየውና እስኪ በዚህ ላይ ምን አይነት አስተሳሰብ አለ?
አዎ፣ እኔ አሁን ምንድን ነው መሰለ፣ አሁን የዓለም የፖለቲካ የመቀያየሩ ሁኔታ እጅግ አስደናቂም ነው፣ አስገራሚ ነው። ምክንያቱም በዚህ አንድ ወር ባልሞላ ጊዜ ውስጥ የዓለም ፖለቲካ እንደዚህ shift ያደርጋል ብለህ አትመለከትም። አንድ እኔ ምንድን ነው ብዬ የምለው ነገር ራሻ የቻይናም ወዳጅ ነች፣ ራሻ የኢራን ወዳጅ ነች፣ ራሻ የሰሜን ኮሪያ ወዳጅ ነች። ተመልከት፣ ከነዚህ ሀገራት ጋር ሁለንተናዊ ስምምነት አላቸው። የጦር ስምምነት አላቸው፣ የንግድ ስምምነት አላቸው፣ የፖለቲካ፣ የዲፕሎማሲ፣ የባህል ስምምነት አላቸው። ገብቷል። የጋራ እነዚህ ሀገሮች ከሰሜን ኮሪያ ውጭ ብሪክስ ውስጥ ያሉ ሀገሮች ናቸው። ግን ብሪክስ ውስጥ ያሉ ሀገሮች ሆነው እያሉ እንዴት ነው ደግሞ አሜሪካን ስትመለከት anti ብሪክስ ነች፣ anti ቻይና ነች፣ anti ኢራን ነች። እንዴት ያስኬዳል የሚለውን ነገር በጥርጣሬ አይን እንድትመለከት ያደርጋል። ሽንገላ ነው እንዳትል አንዳንድ የሚወሰዱት እርምጃዎች እውነታነት አላቸው፣ በተግባር እየታዩ ነው ያሉትና እንደውም ዶናልድ ትራምፕ ምንድን ነው ያሉት? በቅርቡ ሞስኮ ታገኙኛላችሁ ብለዋል። ሞስኮ ታገኙኛላችሁ ብለዋል። እንግዲህ ደግሞ ምን በጣም ያጓጓል። አሁን ከዚህ በኋላ ያለውን ነገር
ድራማ ቲያትር ነገር አይመስሉም?
ያጓጓል። እና አንድ ነገር ሊጨምርልህ ደግሞ ሌላው አዲሱ የጀርመን መራሄ መንግስት አዲስ እቅድ ይዘው ብቅ ብለዋል። የሚገርም እኮ ነው። አዲስ እቅድ ይዘው ብቅ ብለዋል። ይሄው ለአውሮፓ አዲስ ወታደራዊ ተቋም መመስረት ነው፣ ወይም ደግሞ የአውሮፓን አዲስ የመከላከያ ሰራዊት መገንባት የሚልና ሁለተኛው ምንድነው ከማንኛውም የአሜሪካ ድጋፍ ማላቀቅ የሚያስችልና ራሳችንን በወታደራዊ ኃይል የሚችሉበትን እቅድ ይዘው መጥተዋል። ለዚህም መከላከያ ሰራዊቱን አዲሱን የመከላከያ ሰራዊት የአውሮፓን የመከላከያ ሰራዊት ለመገንባት የሚያስፈልገውን ነገር ሁሉ እንደምታደርግ ተናግራለች። ጀርመን እንደምታደርግ የሚያስፈልገውን ነገር ለማድረግ ዝግጁ እንደሆነች ታደርጋለች። ሌላው ምንድነው እኛ ራሳችንን የቻለ ሀገር ነው ያሉት ሰውየው። ለምንድን ነው በአሜሪካ ተጽዕኖ ስር የምንኖረው? ከዚህ በኋላ የአሜሪካ ተጽዕኖ ከአውሮፓ ላይ መነሳት አለበት። እርግጥም ነው ደግሞ ተመልከት እስኪ ብዙ ጊዜ አሜሪካ ስታወቅስ አውሮፓ ያውግዛል። አሜሪካ ማዕቀብ ስትጥል አውሮፓ ማዕቀብ ይጥላል። አሜሪካ ስታኮርፍ አውሮፓም ያኮርፋል። ነገር ግን አሁን ደግሞ አሜሪካ አውሮፓውያን ከሚያኮርፏትና ከሚጠሏት ራሽያ ጋር ሸሪክ ሆነች። አሁን አውሮፓውያን ያኮርፋሉ፣ አሜሪካውያኖች እየሳቁ ነው። ልዩነት መጣ። ስለዚህ ከዚህ ተጽዕኖ ስር ፈጥነን መውጣት አለብን ብለው official እንግዲህ የጥምር መንግስት ሊመሰርቱ ነው የጀርመኑ መራሄ። ስለዚህ ጥምር መንግስቱን ከመሰረቱ በኋላ ወደዚህ ተግባር እንደሚገቡና ጀርመን አውሮፓን እየመራች ይዛ ትወጣለች ብለው ፊት ለፊት ተናግረዋል። እንግዲህ ምን ወደፊት ደግሞ እሳቸው ምን ያመጣሉ፣ በዩክሬን ዙሪያ ምን ያመጣሉ? እንግዲህ በዚህ ሳምንት ዶናልድ ትራምፕ አንድ ከተናገሩት ነገር በዚህ ሳምንት የዩክሬንና የራሽያ ጦርነት ይቆማል ብለዋል። ይቆማል ብለዋል። እስካሁን ድረስ ምንድነው ዩክሬን ድርድሩን እስካሁን አልተቀበለችም። ግን ይመስለኛል ትፈርማለች። አሁን አሜሪካ ስለሆኑ ያሉት ይፈርማሉ፣ ሳይወዱ በግዱ ይፈርማሉ። እንግዲህ ዓለም እዚህ ውስጥ ነው ያለው። ይህ የሚጨብጠው ነገር ሀገሮች የሚጨብጡት ነገር የለም። እንደው እንደ እንትን ባናነሳውም ለጸሎት እንዲመቸን ሀገራችን ደግሞ ዳግመኛ ወደ ጦርነት እንዳትገባ በዚህ በኤርትራ በኩል አሁን ያሞጠሞጠ ነገር አለ። እንደ ብጉንጅ ጊዜ እየጠበቀ የኢትዮጵያን እንደው እየገደለ ያለው ነገር፣ ኢኮኖሚዋን፣ ህዝቧን እያደቀቀ ያለው ነገር፣ ሁልጊዜ ከሰሜን አካባቢ የሚነሱ ጦርነቶች እና ችግሮች ሀገሪቱን ምንድን ነው ልበል እያለን እንደሌለን መርገም ሆኖ አንቆ የያዘን ነገር ነው። ሁልጊዜ ጦርነትን አለ። አሁንም እንደዛ አይነት ነገሮች rumor ኦች ሚዲያዎች ላይ ይሰማሉ። እኛ ብዙ ስለ ሀገር ውስጥ ስለማንዘግብ ነው እንጂ እንደዚህ አይነት ነገሮች አሉ። ወደፊት እንግዲህ ይህን ነገር እስቲ ይዘነው እንመጣለን። ግን ቅዱሳን መጸለይ እንዳለባቸው ለማሳሰብ ነው።
ትክክል።
እስቲ ጳውሎስ ለጢሞቴዎስ የመከረውን ነገር ለእኛም ምክር ይሆነናልና አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ ያለውን ላንብበው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድ ነው፣ መሰረቱ የሕያው የእግዚአብሔር ቤተ ክርስቲያን ነው ይላል። ሌላውን ለሚቀጥለው እንትን እንግዲህ ጳውሎስ ምንድን ነው እንዴት መኖር እንደሚገባን አሁን ትልቁ በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባን እያወቅን አይደለም። ለረጅም ጊዜ የተሰራ የተሳሳተ እግዚአብሔራዊ ያልሆኑ ትምህርቶች በቤተ ክርስቲያን ሾልከው ስለገቡ ሕዝብ በእግዚአብሔር ቤት እንዴት መኖር እንዳለበት እያወቀ አይደለም። አንዳንዱ በራሱ ግምት ነው የሚኖረው፣ በመላምት ነው የሚኖረው። እንደ እግዚአብሔር ቃል የሚኖር አለ። ስለዚህ በእግዚአብሔር ቤት ስንኖር እንዴት መኖር በተለይ በዚህ በመጨረሻው ዘመን በመጨረሻው ሰዓት ላይ የምትቀልድበት ሰዓት ህይወት አይቀለድበትም። እኔ በህይወት አልቀልድም። ሁሌም በምቆምባቸው መድረኮች ላይ ሳገለግል ህይወት ተከፍሎልኝ የተሰጠኝ ነው። በውድ ዋጋ የተከፈለልኝ ነው። እናቴ፣ አባቴ፣ ጓደኛዬ፣ ወንድሜ፣ ዘመዴ ማንም ሊከፍልልኝ የማይችለውን ኢየሱስ ክርስቶስ የእግዚአብሔር ልጅ ከፍሎ የሰጠኝ ነው። ስለዚህ ይሄ ህይወት ነፃ አይደለም፣ አልቀልድበትም። የምቀልድበት ህይወት አይደለም። ምክንያቱም ለዘላለም ከእግዚአብሔር ጋር የሚያኖረኝ ይሄ ህይወት ነው። ስለዚህ ነው ጳውሎስ ብዘገይ እንኳን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ነው የሚለው። ማወቅ አለ። አንዱ በእግዚአብሔር ቤት ስንኖር ስንመላለስ፣ በእግዚአብሔር መንግስት ውስጥ ስንኖር እንዴት መኖር እንዳለብን የማናውቅ ከሆነ እንስታለን። ለዚህ እኮ ነው ዶማስ ዓለምን ወዶ ሄደ ሲል፣ ብዙ ሰዎች ዛሬ ዓለምን ወደው ከዓለም ጋር ተጋብተው ከዓለም ጋር ተጣብቀው በእግዚአብሔር ቤት የሚኖሩ ይመስላቸዋል። በእግዚአብሔር ቤት ግን አይደሉም። ከእግዚአብሔር ጋር ያሉ ይመስላቸዋል፣ ግን ከእግዚአብሔር ተፋተዋል። ከእግዚአብሔር ተለያይተዋል። ምክንያቱም በእግዚአብሔር ቤት ስንኖር አንዱ ቤቱ የእውነት አምድ እንደሆነ ማወቅ አለብን። እውነት የሚነገርበት፣ እውነትን የምትኖርበት፣ ለእውነት ጥብቅና የምትቆምበት፣ ስለ እውነት ራስህን አሳልፈ የምትሰጥበት፣ ለእውነት ዋጋ የምትከፍልበት ቤት ነው የእግዚአብሔር ቤት። ግን የእግዚአብሔርን ቤት እስቲ ከመድረክ ላይ ራሱ ውሸት ይነገራል። እኔ እናንተ ስንቴ ተዋሽተናል? ስንት ውሸት ሰምተናል? ለምን ሰዎች ከእግዚአብሔር ጋር እንደተፋቱ የምታውቀው በዚህ ነው። ውሸታሞች ይሆናሉ አይደለም የሚለው?
እውነት ነው።
ጢሞቴዎስ ላይ ምንድነው ይሆናሉ የሚለው? ምዕራፍ 2 ቁጥር 3 ላይ ውሸታሞች ይሆናሉ እኮ ነው የሚለው። ውሸትን ደግሞ የሚናገር የእግዚአብሔርን መንግስት አይወርስም ይለናል ገላትያ ላይ። ለምንድን ነው እውነትን ሰው መናገር ያልፈለገበት ምክንያት? እውነት ዋጋ ታስከፍላለች። አዎ ታስከፍላለች። ምናልባት መኪና ላይኖርህ በእግር ልታስኬድ ትችላለች። ምናልባት ቤት ላይኖርህ በክራይ ቤት ልትኖር ትችላለህ። ምናልባት እንደ ልብ የምትመነዝረው ነገር ላይኖርህ ይችላል። ገንዘብ ላይኖርህ ይችላል። ለምን? እውነት ዋጋ ስለምታስከፍል። ዋሽተህ ከምትበላ ወገኖቼ፣ ዋሽተን ከምንበላ፣ ዋሽተን ሀብታም ከምንሆን፣ ዋሽተን የሌለንን ነገር ከምናመጣ እውነትን ተናግረን ብንሞት ይቀላል።
ትክክል።
ስለዚህ የእውነት አምድ መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። የእግዚአብሔር ቤተ ክርስቲያን መሰረቱ እውነቱ ክርስቶስ ነው። ክርስቶስ ደግሞ እውነት ነው። እኔ እውነት፣ ሕይወት፣ መንገድ ነኝ ነው ያለን። እውነት እሱ ነው። እሱ ላይ ነው የተመሰረተው ቤተ ክርስቲያን። አለቱ እሱ ነው። እሱ ላይ ነው የተመሰረተው። እውነት ላይ ነው የተመሰረተው። ስለዚህ በእውነት ኑር እያለው ነው። ስለ እውነት ኑር እያለው ነው። ስለ እውነት ሙት እያለው ነው። ስለ እውነት ዋጋ ክፈል እያለው ነው ጳውሎስ ለጢሞቴዎስ። ለእኛም ዛሬ ይሄ ቃል እንደዚህ ነው የሚነገረን ወገኖች። ዘመን አልቋል። ቆም እንበል፣ ንስሐ እንግባ።
እስከ ዛሬ በዋሸነው ነገር ያላግባብ ከሰው ክብርና ዝና ለማግኘት ብለን፣ ምድራዊ ነገሮችን ለማግኘት ብለን፣ ለግል ጥቅም ብለን፣ ሰዎች ቦታ ስፍራ እንዲሰጡን ታዋቂ እንዲያደርጉን ብለን በዋሸንባቸው ነገሮች ንስሐ ገብተን መመለስ ያስፈልገናል። አልቋል ዘመኑ። የናዝሬቱ ኢየሱስ ድንገት ይመጣል። ስለዚህ ይህንን እንድታውቁ እንፈልጋለን። ይህንን ስንነግራችሁ wow ይመጣል ጌታ።
አሜን።
እውነት ዋጋ ታስከፍል እንጂ ፍጻሜዋ ጣፋጭ ነው። ይህንን ማለት እፈልጋለሁ። ሻሎም ሻሎም። የእግዚአብሔር ሰላም፣ ጸጋ፣ ምሕረት፣ ቸርነት ከእናንተ ጋር ይሁን። Like፣ share፣ subscribe አድርጉ። እግዚአብሔር በረዳችሁ ይህን አገልግሎት በተሻለ ሁኔታ ወደ እናንተ ማድረስ እንድንችል አገልግሎታችንን ፋይናንስ በማድረግ እንድትደግፉ በጌታ ፍቅር እንጠይቃችኋለን። መልካም ቀን ይሁንላችሁ። ተባረኩ።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ጥልቅ የሆነ መልእክት ነው ያስተላለፍክልን። እውነት ነው። መሰረታችን የትኛው ነው? አለቱ ነው ወይስ ቤቱን በአሸዋ ላይ እንደመሰረተው አይነት ሰው ነው ብለን ራሳችንን መጠየቅ አለብን። ምክንያቱም ወጀብና አውሎ ነፋስ ጎርፍን በመጣ ጊዜ ይታወቃል የትኛው ፈራሽ እንደሆነ። ስለዚህ በዚህ መንገድ ውስጥ፣ በዚህ በተሳሳተ መንገድ ውስጥ ያለን ወገኖች ቆም ብለን ራሳችንን በመፈተሽ እውነት ወደ ሆነው ወደ አለቱ ወደ ኢየሱስ ክርስቶስ በመምጣት መሰረታችንን ጠለቅ አድርገን እዛ ላይ እንድንመሰርት የምፅዓቱ አዋጅ ነጋሪ አገልግሎት የዝግጅት ክፍል አበክሮ ማሳሰብ ይፈልጋል። በድጋሚ ፓስተር ይዘህልን ለመጣኸው እንደዚህ አይነት ጥልቅ መልእክት እግዚአብሔር አብዝቶ ይባርክህ። የእግዚአብሔር ፈቃድ ከሆነ ምሽት ላይ በሌላ መረጃና መልእክት ተመልሰን የምንመጣ ይሆናል። ለአሁኑ እንግዲህ ያለን ይሄ ነው። እግዚአብሔር አብዝቶ ይባርካችሁ። መልካም ጊዜ ይሆንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።